ያላገባ ሲሆን በዚህ በዚህ አይነት መልኩ ራሱን ማስደሰት ይችላል ተብሎ የተቀመጡ ሀዲስ ላይ ነገሮች አሉ። ለምሳሌ ሰሞኑን ሲመላለሱ የነበረው አይተው ሊሆን ይችላል። በዚህ በሊጥ ምናምን ጉዳይ ላይ ሀባብ ምናምን ተብሎ የተቀመጡ ነገሮች አሉ። ከምን angle ነው ሰሃባዎች የተረዱትና ያስቀመጡት ያንን የእሳቸውን ንግግር?
አሁን ጥሩ መጣ። ይሄ አሁን እንደዚህ የሚነግሯቸው ነገር የሚገርምህ ደካማ ሀዲስ ውስጥ እንኳ የለም። የተራ ሰው የሰው ወሬ ነው ይዘው ይላቸው የሚመጡት። ከዛ ምን ይላሉ? እስልምና ይህን ይፈቅዳል ይላሉ። ወላሂ ነቢዩ መሐመድ ምን እንዳለዋል ልንገርህ፣ አዳምጥ። ሰውየው ማግባት ካልቻለ ምን ማድረግ እንዳለበት ሰለላሁ ዐለይሂ ወሰለም። ضዒፍ ሐዲስ እንኳን የላቸውም እያልኳቸው ነው። ሰሒሁን ተውት፣ ቁርአን ውስጥ ተውት። ሶሒህ ሐዲሶች ሐሰን አረ ضዒፍ ሐዲስ ውስጥ፣ ደካማ ውሸት የሆኑ ሐዲሶች ውስጥ ራሱ የለም። የሰው ተራ ንግግር፣ የሰው ንግግር አንድ ግለሰብ መጥቶ ተናገረ ማለት ሙስሊም ነው በሚል ስም አሃ እስልምና ይህን ይፈቅዳል። ላ እስልምና ማለት አላህ እንዲህ አለ፣ መልእክተኛው እንዲህ አሉ ነው፣ አለቀ። ሌላ የሰው ሀሳብ ሆኖ ይቀራል። ገብታችኋል አይደለ? ታዲያ እስልምና ምንድን ነው መፍትሄ ያስቀመጠው? እንደው በእውነት አንድ ሰው እንትን ማግባት ካልቻለ ምን ማድረግ እንዳለበት ነው ያስቀመጠው ከተባለ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። قال النبي صلى الله عليه وسلم: يا معشر الشباب، من استطاع منكم الباءة فليتزوج، ومن لم يستطع فعليه بالصوم فإنه له وجاء. وقال سبحانه وتعالى: وأنكحوا الأيامى منكم والصالحين من عبادكم إن يكونوا فقراء يغنهم الله من فضله والله واسع عليم. وليستعفف الذين لا يجدون نكاحا حتى يغنيهم الله من فضله. ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከዕለታት አንድ ቀን ወጣቶችን ሰብሰብ ብለው አዩአቸውና يا معشر الشباب አሏቸው፣ እናንተ የወጣት ስብስቦች ሆይ አሏቸው። من استطاع منكم الباءة فليتزوج አሉ። ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባ አሉ። ሌላ ነገር አድርጎ አልተባላቸውም። እንደ በዚህ ነገር ግን ሌላው ዳዕዋ ሲያደርግ ጊዜ እናንተ ከታች ናችሁ፣ ተደራሽ እንዲኖረው ይጠቅማል እንጂ ሌላ ነገር የሚጠቀሙበት ነገር የለም እኮ፣ የሚገባላቸው ፍራንክ የለም በዚህ ነገር። ነገር ግን እናንተ ይህን tap ባደረጋችሁ ቁጥር፣ copy link ባደረጋችሁ ቁጥር ለሌላው ተደራሽ ይኖረዋል። ሌሎች ሪፖርት ሲያደርጉ ጊዜ ያንን ይመክታል፣ ሪፖርቱ ተቀባይነት እንዳይኖር ያደርጋል። ስለዚህ ቁጭ ብላችሁ እንደዚህ tap ማድረጋችሁን copy link ማድረጋችሁን አትርሱ። ይዛችኋል አይደለ? ያልቻለስ ራሱን ያርቃ። ወላሂ አላሉ። ምን አሉ? ومن لم يستطع የማግባት አቅም የሌለውና ያልቻለ ሰው ግን فعليه بالصوم አደራ ጾምን በእርሱ ላይ አሉ። ለምን? فإنه له وجاء ጾም ለእርሱ ከመጥፎ እሳቤ ጋሻ ይሆንለታልና አሉ። ገብታችኋል አይደል? ስለዚህ ያስቀመጡት መፍትሄ ምንድን ነው? ሰውየው ማግባት ካልቻለ ያን ስሜቱን ሰይጣናዊ ነገር እንዳያሳስተው ወደ ዝሙት እንዳይወስደው ራሱን በመጾም ይግታ የሚል መፍትሄ ብቻና ብቻ ነው ነቢ ሰለላሁ ዐለይሂ ወሰለም ያስቀመጡት። አላህ ስብሐነሁ ወተዓላ ምን አለ በቁርአን ላይ? አግቡ ካለ በኋላ وأنكحوا አጋቧቸው الأيامى منكم والصالحين من عبادكم وإمائكم ከወንድ ባሪያዎቻችሁ ከሴት ባሪያዎቻችሁ ከሰዎች ወንድንና ሴቶችን ደጋጎችን አጋቧቸው ካለ በኋላ وليستعفف الذين لا يجدون نكاحا አለ حتى يغنيهم الله من فضله። እነዚያ የማግባት አቅም ያልቻሉ ሰዎች አላህ ከትሩፋቱ ከጸጋው እስኪያትረፈርፋቸው እስኪሰጣቸው እስኪለግሳቸው ድረስ ራሳቸውን ይቆጥቡና ይቀመጡ አለ። አለቀ። በሌላ ቦታ ላይ አላህ ስብሐነሁ ወተዓላ ምን አለ? والذين هم لفروجهم حافظون አለ። እነዚያ ብልታቸውን የሚጠብቁ ናቸው ትክክለኛ ባሪያዎች አለ። إلا على أزواجهم በሚስቶቻቸው ላይ ካልሆነ በስተቀር አለ። أو ما ملكت أيمانهم ወይንም በምርኮ ከያዟቸው ሚስቶቻቸው ካልሆነ በስተቀር فإنهم غير ملومين فمن ابتغى وراء ذلك فأولئك هم العادون። ከዚህ ውጭ ግን ብልቱን በሌላ መንገድ መጠቀም የፈለገ ሰው እነዚህ ወሰን ኃላፊዎች፣ ድንበር ኃላፊዎች ናቸው ብሎ ገልጿል። ይሄ ነው ሃይማኖታችን ያስቀመጠው መፍትሄ በቁርአንም ሆነ በሐዲስ ላይ ያለው። አይ ሌላ ጥያቄ ያላችሁ?
አመሰግናለን። እሺ። ግን አንድ የመጨረሻ እንትን ልበልና እንትን ልውረድ። አሁን እነኛ ያልካቸው ስህተት የተቀጠፉባቸው ነገሮች በሙሉ ያው ጎግል ላይ ገብተው ቡካሪ እንደዚህ ያለ፣ ማነው ሰሂህ ሙስሊም እንደዚህ ያለ ብለው ነው አይደለ?
የለም የለም፣ ቡካሪ
እንደዚህ ያቀርባሉ። መረጃ ሁሴን እመነኝ፣ እመነኝ አለ እመነኝ እመነኝ።
ኧረ እባክህ no እኔ እመነኝ ሳይሆን ስለማውቀው ነው እያልኩህ ነው። ይኸው
እመነኝ።
ቃል በቃል።
እንደ እኔ ሐዲሴን ስለማውቀው ነው። ወላሂ ልዓዚም ወረበል ከዕባ፣ በአላህ እምላለሁ ቡኻሪ ሙስሊም ላይ የለም እንደዛ አይነት ነገር። አለ የሚል ካለ መግባት ይችላል። ለዚህ ነው እዚህ መታችሁ ደፍራችሁ ከሙስሊሞች ቤት እስልምናን ተቹ ስላቸው የነበረው። አይችልም በፍጹም። ቤታቸውን ከፍተው ሊያወሩ ይችላሉ። ከዛ ስለ እስልምና ነው እና ጠይቁን እናውራ ይሉናል። ለአንተ ማውራት ከፈለግ ከሙስሊሞች ፊት ናና አውራ። ማንኛውም በቁርአንም ሆነ በሐዲስ ላይ ይሄ ነገር አለ የሚል ካለ መግባት ይችላል። ያው አሁን ክርስቲያን ልጆች አሁን ለተናገርከው ማስረጃ አቅርብ እያሉ ላይ ላቀርብላቸው ነው። እስልምና ያስቀመጠው ሰውየው ማግባት ካልቻለ ራሱን በጾም ይግታ ነው ያሉት። ላሳያችሁ፣ ምንጩ ልስጣችሁና ውሰዱት። ቡኻሪና ሙስሊም ያልካቸው ይሄን ያስቀመጡት ላሳይህ ነው። ያው ቡኻሪ 5065፣ ሙስሊም 1400 ላይ ታገኙታላችሁ። ኑ ላሳያችሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ላይ የተናገሩት ይሄው ነው። ይታያችኋል። ያው ሐዲሱን ያስተላለፈው ሰሓባ አብዱላህ ብን መስዑድ፣ ቡኻሪ 5065፣ ሙስሊም 1400። ምናሉ ነቢዩ ሰለላሁ ዐለይሂ ወሰለም? ያው ያ ቃለ ለና ነቢይ ሰለላሁ ዐለይሂ ወሰለም፣ ለቀድ ቃለ ለና አነቢ ሰለላሁ ዐለይሂ ወሰለም፣ በእርግጥም ለእኛ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዲህ ብለውናል። ያ ማዕሸረ ሸባብ፣ እናንተ የወጣት ስብስቦች ሆይ፣ መን ስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባ፣ ያልቻለስ ወመን ለም የስተጢዕ ፈዐለይህ ቢሶም ፈኢነሁ ለሁ ዊጃ፣ ያልቻለ ግን አደራ ጾምን በእርሱ ላይ፣ ጾም ለእርሱ ጋሻ ይሆንለታልና ከመጥፎ እሳቤ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው።
በእስልምና ሁለት አይነት የሀዲስ አይነቶች እንዳሉ እንትን የምለው የሰሂና የስህተት ወይ ደግሞ ደይፍ ነው የሚባለው፣ እንደሱ አይነት ነገሮች አሉ። እና ለምንድን ነው ማለት አሁን ከክርስቲያን ወገን ሀዲሶቹን ይዞ ይመጡና እናንተ በምትሉት እንትን በስህተት ነው የሚረዱት የሚለው ነገር አለ። እሱ ነገር እንዴት ነው ማለት መወገድ አይችልም ወይ? ለአንዴና ለመጨረሻ ጊዜ መልስ ተሰጥቶበት ማስወገድ አይቻልም ወይ? እና ሁለት ሀዲሶች አሉ፣ አስከትዬ እጠይቅሃለሁ።
እሺ፣ mute አድርጋ። ሁለት ሐዲስ የለም፣ አንድ ሐዲስ ነው ያለው። እሱም ሰሒህ የሆነ ሐዲሶች ናቸው። እነዚያንኞቹ ደዒፍ ለማለት ነው፣ ወይንም ደካማ ናቸው። እነዚህን ለምን ተቀመጡ ታዲያ? ለምን አይወገዱም? እንድንጠነቀቃቸው። አንተ ጥሩን ነገር ብቻ ሳይሆን መማር ያለብህ መጥፎን ነገርም ትማረዋለህ። ለምን? ልትሰራበት አይደለም፣ ልትጠነቀቀው። እንድንጠነቀቅ። علمت الشر لا للشر ولكن به ይላሉ አረቦች። መጥፎን ነገር ተማርኩት፣ አወቅኩት፣ ያን መጥፎ ልሰራበት ልተገብረው ሳይሆን መጥፎነቱን አውቄ እንድጠነቀቀው ይላል። እዚህ ዓለም ላይ ሁለት ትምህርቶች አሉ። ወይ ጥሩ ትምህርት አለ፣ ወይ መጥፎ ትምህርት አለ። መጥፎን ትምህርት ተቀምጦ ብናገኘው በጥሩ ትምህርቶች መካከል ያንን መጥፎነቱን አውቀን እንድንጠነቀቀው፣ ገብቶሃል አይደለ? ከዚህ አንጻር ነው። አንድ ሰሓባ ሑዘይፋ ብን ልየማን የተባለ ታላቁ ሰሓባ ምን አለ? كان الناس يسألون رسول الله صلى الله عليه وسلم عن الخير وكنت أسأله عن الشر مخافة أن يدركني አለ። ሰዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር እየመጡ ስለ ጥሩ ነገር፣ ስለ መልካም ነገር ይጠይቁ ነበር። እኔ ደግሞ ስለ ክፉ ነበር የምጠይቃቸው። ይህን የምጠይቃቸው ለምንድን ነው አለ? እንድጠነቀቀው ዘንድ፣ ያ ነገር እንዳያገኘኝ ለመጠንቀቅ ዘንድ አለ። ስለዚህ ደዒፍ ሐዲሶች ደዒፍነታቸው የተቀመጠው ደዒፍነታቸውን አውቀን እንድንጠነቀቃቸው ነው። እነዚህ ሐዲሶች ሳይሆኑ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰዎች የቀጠፏቸው ዘገባዎች ናቸው፣ ሐዲስ አይደለም። እሺ።
ማለት ምንድን ነው ጥፋታቸው? እነኚህ ሰዎች ያንን ሀዲስ አምጥተው እስልምና ሀዲሶች ላይ እንደዚህ አይነት ነገር አስተምረዋል ብሎ መናገሩ ምኑ ላይ ነው ጥፋቱ?
በጣም ጥሩ። አሪዮስ የሚባል ሰው ታውቃለህ?
የተወገዘው?
እሱ ለምሳሌ መጣና ስለ ክርስትና የሆነ ትምህርቶችን አስተማረ። አሀ ክርስትና ይሄ ነው የሚያምነው ብዬ ብናገር ምንድን ነው ጥፋት? ጥፋት አለብኝ የለብኝ? እንዴ ክርስትና የማያምንበትን ነገር እንዴት አመጣህ እና አወራ ተብዬ ልጠይቅ እችላለሁ አይደል? እኛም ይሄን አናደርግም። ያ ነገር የእምነትህ ገላጭ የሆነ አካል እስካልሆነ ድረስ ያን ንግግር አምጥቼ በአንተ ላይ እኔ ሁጃ ማድረግ መረጃ ማድረግ አልችልም። ከዛሊክ ልክ እንዲሁ በነቢ ሰለላሁ ዐለይሂ ወሰለም ላይ የዋሹና የቀጠፉ ሰዎችን ንግግር ይዞ ዛሬ ቢያመጣ ሰውየው ይሄ ቀጣፊ ነው፣ ውሸታም ነው። ስለዚህ ያን ነገር ለመረጃ ማቅረብ አይችልም። መረጃ ማቅረብና እስላምን መተቸት የሚፈልግ ካለ ቁርአንና ሶሒህ የሆኑ ሐዲሶችን ይዞ ይምጣ። እሱ ነው። እሺ።